ሰላሙ አለይኩም ወራህመቱላህ በረካቱም። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾችም፣ እንደተለመደው ሁሉ በአጫጭር በአዳዲስ ፈጣን ታማኝነት ባላቸው መረጃዎች ተገናኝተናል። በዚህ መረጃ ሰዓት ከማካፍላችሁ መረጃዎች መካከልም ባለፈው ሳምንት ምግብና ነዳጅ ጭነው ወደ ትግራይ የተንቀሳቀሱ 20 ተሽከርካሪዎች በገጠማቸው ችግር ምክንያት መመለሳቸው ተሰምቷል። በጉዳዩ ላይ ዝርዝር አለኝ። ጁንታው ቴዎድሮስ አድሃኖም ጋዜጠኛዋ ልክ ልኩን ነግረዋለች። ምን አለችው? እንመለከታለን። ከትግራይ ክልል ወደ አማራ ክልል በመግባት ላይ ላሉ ተፈናቃዮች በአንድ መጠለያ እንዲሰፍሩ ሊደረግ ነው ተባለም። የኢትዮጵያ አየር መንገድ ዋና ስራ አስኪያጅ የነበሩት አቶ ተወልደ ገብረ ማርያም የስራ መልቀቂያ ማስገባታቸው ተሰማም። ለምን አስገቡም? የፈተናዎች ኤጀንሲና የትምህርት ሚኒስቴር የተማሪዎችን ቅሬታ ለመቀበል ፈቃደኛ አለመሆናቸው አስተዳደራዊ በደል መሆኑን ገለጸም። አሸባሪው ሸኔ ለማስቆም የፌዴራል መንግስት እንዲገባበት እየተደረገ መሆኑ ተጠቆመም። ጠቅላይ ሚኒስትር ዶክተር አብይ አህመድ የተሰማቸውን ጥልቅ ሐዘን ገለጹም። ቻይና የከፍተኛ የሮኬት ሞተር ሙከራን በተሳካ ሁኔታ ማጠናቀቋን ገለጸች። ሩሲያ በህልውና ላይ አደጋ ከተደቀነ የኒውክለር ጦር መሳሪያ ልትጠቀም እንደምትችል ገለጸች። ምዕራባውያን ሩሲያን ከቡድን ሀገራት አባልነት የማባረር እቅድ እንዳላቸው ተገለጸም። በዚህ የመረጃ ሰዓት የሰማችኋቸውና ሌሎች መሰማት ያለባቸው አጫጭርና በርከት ያሉ መረጃዎች ተካተዋል። ለቻናል አዲስ የሆናችሁ እንኳን ደህና መጣችሁ። ቻናል subscribe፣ like፣ share ና የተሰማችሁን comment ላይ በማስቀመጥ እስከ ፍጻሜው ድረስ አብራችሁን ቆዩ። አህመድ ሀበሻም ነኝ። ባለፈው ሳምንት ምግብና ነዳጅ ጭነው ወደ ትግራይ ተንቀሳቅሰው የነበሩ ከ20 በላይ ተሽከርካሪዎች በገጠሟቸው ችግር ምክንያት መመለሳቸውን የመንግስት ኮሙኒኬሽን አገልግሎት አስታወቅም። የመንግስት ኮሙኒኬሽን አገልግሎት ኃላፊ ዶክተር ለገሰ ቱሉ ለቢቢሲ እንደተናገሩት ከሆነም የትግራይ ኃይሎች በተቆጣጠሩባቸው የአፋር ወረዳዎች በኩል የእርዳታ አቅርቦት ይዘው ወደ ትግራይ እንቅስቃሴ ጀምረው የነበሩ ቢሆንም በህወሓት ኃይሎች ጉዟቸው መደናቀፉንም ገልጿል። የውጭ ጉዳይ ሚኒስቴር ባሳለፍነው ሳምንት ማብቂያም ማለትም ሐሙስ መጋቢት 8 ቀን 2014 ዓ.ም የእርዳታ ምግብና ነዳጅ የጫኑ ተሽከርካሪዎች ከሰመራ ወደ ትግራይ ክልል መዲና መቀሌ እየተጓዙ መሆናቸውን መግለጻቸውም ይታወሳል። በዚህም ወደ ትግራይ የተንቀሳቀሱት 20 የእርዳታ ምግብ እንዲሁም 3 ነዳጅ የጫኑ ተሽከርካሪ መሆናቸውንና በክልሉ ያለውን የሰብአዊ እርዳታ ፍላጎት ለማሟላት በየቀኑ 40 መኪኖች የሰብአዊ አቅርቦቶችን እንዲያጓጉዙ እንደሚደረግም ጨምሮ ገልጾም ነበር። ለጁንታው ቴዎድሮስ አድሃኖም እውነቱን ነገረችው። የዓለም ጤና ድርጅት ኃላፊ ዶክተር ቴዎድሮስ አድሃኖም ከጤና ጉዳያቸው ይልቅ የግል የፖለቲካ አቋማቸው ትልቅ ጉዳያቸው ነው ስትል ጋዜጠኛ ፍራንሲካ ሮቻን ተናገረችም። ጣሊያናዊቷ ጋዜጠኛ ከፋና ብሮድካስት ኮርፖሬት ጋር በነበራት ቆይታም እንደገለጸችው የዓለም ጤና ድርጅት ዋና ኃላፊ ዶክተር ቴዎድሮስ አድሃኖም ከጤና ጉዳያቸው ይልቅ ለግል የፖለቲካ አቋማቸው ቅድሚያና ትኩረት እንደሚሰጡ በተለያዩ ጊዜያት ከሚሰጧቸው መግለጫዎች መረዳት እንደሚቻል ግልጽ ማሳያዎች ናቸውም ብለዋለች። በሌላ አጭር ዜናም ከትግራይ ወደ አማራ ክልል በመግባት ላይ ያሉ ተፈናቃዮች በአንድ መጠለያ እንዲሰፍሩ ሊደረግ ነው ተባለም። ከትግራይ ክልል ተፈናቅለው ወደ ሰሜን ወሎ ዞኖች በመግባት ላይ ያሉ ዜጎች በአንድ መጠለያ ለማስፈር እንቅስቃሴ መጀመሩ ተነገረም። ተፈናቃዮቹን በአንድ መጠለያ ለማስፈር ቦታ መረጣው ተጠናቆ ዝግጅት በመገባደድ ላይ መሆኑን ተነግሯልም። ኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን ለሪፖርቱ እንደተናገረው ከሆነም ለረድኤት አቅርቦት አመችነትና ለጸጥታ ስጋት ሲባል በራያ ቆቦ በተለያዩ ቦታዎች የተጠለሉ ከ56 ሺህ በላይ ተፈናቃዮች በአንድ መጠለያ አሰባስቦ ለማስፈር ቦታ መረጣው ተጠናቆ ዝግጅት በመገባደድ ላይ ይገኛልን ብለዋል። አቶ ደበበ ዘውዱ የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን የሕዝብ ግንኙነት ኃላፊ እንደገለጹት ከሆነም ከትግራይ የተለያዩ አካባቢዎች ወደ አማራ ክልል ሰሜን ወሎ ዞን በርካታ ቁጥር ያለው ተፈናቃይ እየገባ ይገኛል። ለዚህም ተፈናቃይ የህብረተሰቡ ክፍሎች አሁን ላይ ምግብ ነክና ምግብ ነክ ያልሆኑ እርዳታዎችን የኢትዮጵያ አደጋ ስጋት አመራር ኮሚሽን እያቀረበ እንደሚገኝ ነው የተቋሙ የህዝብ ግንኙነት ዳይሬክተር አቶ ደበበ ያመላከቱትም። በሌላ አጭር መረጃም የኢትዮጵያ አየር መንገድ ዋና ስራ አስኪያጅ የነበረው አቶ ተወልደ ገብረ ማርያም የስራ መልቀቂያ ማስገባቱ ተሰማም። እንደ ምክንያትነት ያነሱት ደግሞ የጤንነት ጉዳይ አሳሳቢ ስለሆነብኝና ላለፉት 5 ወራት በአሜሪካን ሀገር ሆኜ ስራዬን ሳከናውን ብቆይም አሁን ግን ተመልሶ ቢሮ ለመግባት አልቻልኩም ብለዋል የተባለው። በሌላ መረጃም የኢትዮጵያ ሕዝብ እንባ ጠባቂ ተቋም በ2013 ዓ.ም የዩኒቨርሲቲ መግቢያ ፈተናን በተመለከተ በቀረበበት አቤቱታ ያካሄደው ምርመራ አስመልክቶ ባወጣው ጋዜጣዊ መግለጫ ላይ የመንግስት ተቋማትን ወቅሷል። እንደ እንባ ጠባቂ ተቋሙ ከሆነም ተማሪዎች ውጤትን አስመልክቶ በኤጀንሲ ተገኝተው ቅሬታቸውን ለማቅረብ ቢሞክሩም ወደ ውስጥ መግባት አልቻሉም። ቅሬታቸውን የሚቀበል አጥተው ይልቅንም ጉዳዩን የሚመለከተው የትምህርት ሚኒስቴር ነው የሚል ምላሽ ተሰጥቷቸዋልም ብለዋል። የተፈታኞቹ ኤጀንሲ የትምህርት ሚኒስቴር የተማሪዎችን ቅሬታ ለመቀበል ፈቃደኛ አለመሆናቸው አስተዳደራዊ በደል መሆኑንም ገልጸዋል። በአፋር፣ አማራና ቤኒሻንጉል ጉሙዝ ክልሎች ጦርነትና የጸጥታ ችግሮች የነበሩ መሆናቸውን ያስታውሰው እንባ ጠባቂ ተቋሙም የእነዚህ አካባቢ ተማሪና ወላጆች ጥያቄ፣ ቅሬታ በአግባቡ በጥሞና ሳይታይ፣ ሳይፈተሽ በጥቅሉ የዩኒቨርሲቲ መግቢያ ነጥብ ላይ የሚታይ ነገር የለም ማለት ከመልካም አስተዳደር መርሆች አኳያ ተገቢ የሆነ ውሳኔ አይደለም ሲል ሚኒስተሩም ተችቷል። አሸባሪው ሸኔን ለማስቆም የፌዴራል መንግስት እንዲገባበት እየተደረገ መሆኑ ተጠቆመም። በተለያዩ የኦሮሚያ ክልል አካባቢዎች ዜጎችን የሚያፈናቅለው አሸባሪው ሸኔን ለማስቆም የፌዴራል መንግስት እንዲገባበት እየተደረገ መሆኑን የኦሮሚያ ብልጽግና ፓርቲ ጽህፈት ቤት ኃላፊ ፍቃዱ ተሰማ ገለጹም። በባህር ዳር እየተካሄደ ባለው የህዝብ ውይይት የተገኙት ኃላፊውም አማራና ኦሮሞ ከጥንት ጀምሮ አብረው የኖሩ ወደፊትም አብረው የሚኖሩ ህዝቦች ናቸውም ብለዋል። አሸባሪው ሸኔ በኦሮሚያ ክልል ግድያ፣ ማፈናቀልና ዝርፊያ እየፈጸመ በመሆኑ አስቸኳይ እርዳታ ያስፈልጋልም ነው ያሉት። በሻሸመኔ፣ በወለጋና በተለያዩ የክልሉ አካባቢዎች የኦሮሞ ህዝብ አማራ ወንድሙ እንዳይገደር ራሱን መስዋዕትነት እስከ ማድረግ የደረሰ ነው። ይህም ሁለቱ ህዝቦች ትስስራቸው ጠንካራ መሆኑን ያሳያልም ብለዋል። በሌላ መረጃም ጠቅላይ ሚኒስትር ዶክተር አብይ አህመድ በቻይና በደረሰው የአውሮፕላን አደጋ የተሰማቸውን ሐዘን ገልጸዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በቻይናው የኢስተርን አየር መንገድ በረራ ቁጥር MU 735 በደረሰው የአውሮፕላን አደጋ የተሰማቸውን ጥልቅ ሐዘን በኢትዮጵያ ሕዝብና መንግስት እንዲሁም በራሳቸው ስም ለቻይና ሕዝብ መንግስት ገልጸዋልም። ጠቅላይ ሚኒስትሩ ለቻይናው ፕሬዚዳንት ሺ ጂንፒንግ በላኩት ደብዳቤም በደረሰው አደጋ ሕይወታቸውን ላጡ ዜጎች ቤተሰቦች መጽናናትን እንደተመኙ ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ያገኘነው መረጃም ያመላክታል። ቻይና የከፍተኛ የሮኬት ሞተር ሙከራን በተሳካ ሁኔታ ማጠናቀቋን ገለጸች። ቻይና ሎንግ ማርች 5 ለተባለው ሮኬት የተነደፈውን የሮኬት ሞተር ሙከራ በተሳካ ሁኔታ ማጠናቀቋን ገለጸች። የቻይና ኤሮስፔስ ሳይንስና ቴክኖሎጂ ኮርፖሬሽን እንዳስታወቀውም በትናንትናው ዕለት የተደረገው የሮኬት ሞተር ሙከራ ተጠናቆ አሁን ላይ ወደ ሮኬቱ የመጨረሻ መገጣጠሚያ ክፍል ለመግባት መዘጋጀቱንም ገልጸዋል። ኮርፖሬሽኑ በተጨማሪም የሮኬት ሞተር ሙከራን የተሳካ ለማድረግ ከ20 በላይ ተጨማሪ ሙከራዎች እንደሚያደርጉም አመላክተዋል። ቻይና በዚህ ዓመት ዊንቲያንና መንግንቲያን የተባሉ የጠፈር ጣቢያዎች ግንባታ የምትጨርስ ሲሆንም 150 ካሬ ሜትር ቦታ ላይ የጠፈር ጣቢያ ግንባታው ስድስት የጠፈር ተመራማሪዎችን ማስተናገድ የሚችል መሆኑን የዘገበው ሲቲጂኤንም ነው። በሌላ መረጃም ሩሲያ በሕልውና ላይ አደጋ ከተደቀነ የኒውክሌር ጦር መሳሪያ ልትጠቀም እንደምትችል ገለጸች። የሩሲያ መንግስት ቃል አቀባይ ድሚትሪ ፔስኮቭ ከሲኤንኤን ጋር በነበራቸው ቆይታም ፕሬዚዳንት ፑቲን የኒውክሌር ጦር መሳሪያ መጠቀምን ከግምት ሊያስገቡ ይችላሉ ወይ ተብለው ለቀረበላቸው ጥያቄ ነው ይህንንም የተናገሩት። ህዝብና የአገር ውስጥ ደህንነትን የማረጋገጥ መርህ አለን። የኒውክሌር ጦር መሳሪያ በምን አይነት ሁኔታዎች ውስጥ ጥቅም ላይ ይውላሉ የሚለውን መረዳት ይቻላል። በሀገራችን ላይ ከፍተኛ ህልውና የደህንነት ስጋት ካለ የኒውክሌር ጦር መሳሪያ ጥቅም ላይ ሊውል ይችላልም ብለዋል። የአሜሪካ መከላከያ መስሪያ ቤት ቃል አቀባይ ጆ ኪርቢ ዲሚትሪ ፔስኮቭ የኒውክሌር ጦር መሳሪያ በተመለከተ የሰጡት አስተያየት አደገኛ ነው ብለውታልም። የፔንታጎን ቃል አቀባይ ይህ ኃላፊነት ካለበት የኒውክሌር ጦር መሳሪያ ባለቤት የሚጠበቅ አይደለምም ብለዋል። ቃል አቀባዩ የአሜሪካ መንግስት የሞስኮ የዕለት ተዕለት እንቅስቃሴ እንደሚከታተልም ገልጸዋል። የቀድሞው የአሜሪካ መከላከያ ኃላፊ ሊዮን ፔንታ በተመሳሳይ የክሬምሊን ቃል አቀባይ አስተያየትን አጥብቀው ተችተዋልም።
ቀድሞው የአሜሪካ ከፍተኛ መከላከያ ባለስልጣን እንዳሉትም ሩሲያ በዚህ ጦርነት አነስተኛ መጠን የኒውክሌር ጦር መሳሪያ ለመጠቀም ምክንያት ስትፈልግ ማየት ከአደገኝነቱ ውጪ ሌላ አይታየኝም ብለዋል። ሊዮን ፓኔታ ሩሲያ እውነተኛ ያልሆነ ከፍተኛ ስጋት ተደቅኖብኛል ካለች የኒውክሌር ጦር መሳሪያ ጥቅም ላይ ልታውል ትችላለች ሲሉ ለሲኤንኤንም ተናግረዋል። ይህ በእንዲህ እንዳለም ምዕራባውያን ሩሲያን ከቡድን ሀገራት የማባረር እቅድ እንዳላቸው ተገለጸም። በኢኮኖሚ መጠናቸው ከአንደኛ እስከ 20 ባሉ ሀገራት የተመሰረተው የቡድን 20 ሀገራት ጉባኤ በቀጣዩ ህዳር ወር ላይ በኢንዶኔዥያ መዲና ጃካርታ እንደሚካሄድ ይጠበቃል። የዚህ ቡድን አባል ከሆኑ ሀገራት መካከል አንዷ የሆነችው ሩሲያም ከዩክሬን ጋር ወደ ጦርነት መግባቷን ተከትሎ በዚህ ጉባኤ ላይ እንዳትሳተፍ አሜሪካና ሌሎች የቡድኑ አባላት ፍላጎት እንዳላቸውም ተገልጿል። ይሁንና አንድን ሀገር ከቡድን እንዲባረር ድምፅን በድምፅ የመሻር መብት ያላቸው ህንድና ቻይና፣ ሳውዲ አረቢያና ሌሎች ሀገራት የግድ መስማማት አለባቸውም ተብሏል። ሩሲያ ከ8 ዓመት በፊት ክሪሚያን ወደ ግዛቷ መጠቅለሏን ተከትሎ አሜሪካ፣ ካናዳ፣ ጃፓን፣ እንግሊዝ፣ ፈረንሳይ፣ ጀርመን፣ ሩሲያና ጣሊያን አባል ከሆኑበት የቡድን 8 አባል ሀገራት ጉባኤ ውስጥ መባረሯም ይታወሳል። ከዩክሬን ጋር በገባችበት ጦር ምክንያት ማዕቀቦች እያስተናገደች የምትገኘው ሩሲያ በበኩሏም ከቡድን 20 ሀገራት ጉባኤ ማንም ሊያባረረኝ አይችልም ብላለች። በጃካርታ በሚካሄደው ጉባኤ ላይም ፕሬዚዳንት ፑቲን እንደሚሳተፉ በኢንዶኔዥያ የሩሲያ አምባሳደር ለሮይተርስም ተናግረዋል። የአሜሪካው ፕሬዚዳንት የደህንነት አማካሪ ጃክ ሱሊቫን በጉዳዩ ላይ እንደተናገሩትም በቡድን ሀገራት ሩሲያ አባል ሆና ከቀጠለች ጉባኤው የማይጠቅም ይሆናል ሲሉ ለጋዜጠኞችም ተናግረዋል። ሩሲያ በዓለም አቀፍ ተቋማትና ጉባኤዎች ላይ እንደ ከዚህ ቀደሙ አይሆንላትም ያሉት አማካሪውም ከቡድን 20 አባላት ጋር ከቡድን 20 አባል ሀገራት ጉባኤ ላይ ልትሳተፍ አትችልም ሲሉም አክለዋል። አሜሪካ ሩሲያ በጃካርታው የቡድን 20 አባል ሀገራት ጉባኤ ላይ እንዳትሳተፍና ከቡድኑ እንድትባረር ከሌሎች ምዕራባውያን ሀገራት ጋር በመምከር ላይ መሆኗን ሱሊቫን ገልጿል። በሩሲያና ዩክሬን ጦርነት ምክንያት አጣብቂኝ ውስጥ የገባው የጃካርታው የቡድን ሀገራት ጉባኤ ሩሲያ ከዚህ ቡድን ለማስወጣት በሚደረገው ውዝግብ ምክንያት የተወሰኑ አባል ሀገራት በጉባኤው ላይ ላይገኙ ይችላል እየተባለም ነው። የተከበራችሁ አድማጭ ተመልካቾች፣ አብራችሁኝ ስለነበራችሁ ከልብ አመሰግናለሁኝ። የሰዓቱ መረጃዎች የሰማችኋቸውን ይመስሉ ነበር። ከሰዓታት በኋላ በተለያዩ አዳዲስ ፈጣን ታማኝነት ባላቸው መረጃዎች እንገናኛለን። በያላችሁበት የምድር ዳርቻም መልካሙን ሁሉ ተመኘውላችሁ። አሰላሙ አለይኩም ወረህመቱላህ ወበረካቱም።